ፈቃደኛ ከሆኑ። ደህና ነዎት?
ደህና ነን።
ሰላም ነው?
ደህና ነን።
ግቢ ቤቱ እንዴት ነው?
አለ ይኸው።
ደህና ነዎት?
ደህና ነን።
እንዲያው በዓሉስ እንዴት ነው?
አለ ይኸው። ጌታ የሰጠንን ጌታ የሰጠንን ደረቅ እንጀራ እንጣ።
እ ኧረ
አዎ።
በግ ዶሮ አልቀረበም?
ኧረ ባትጋይቱ ይህን ጉማማ ጥርስ የለም።
እ
ይህን አንድን ጥርስ የለም። እናንተ ናቸው እንጂ የምታስቡና አባቴ እናንተ ናቸው።
ልጆች የለዎትም?
ልጆች የቀን ስራ እየሰራች።
የቀን ስራ።
አዎ፣ ቀን ስራ ነው የሚሰሩ። እነሱም የቀን ስራ ነው፣ የቀን ስራ ነው የሚሰሩ። ይኸው የሰው ልብስ እያጠቡ ነው።
ምን እያጠቡ?
የሰው ልብስ ነው የሚያጥቡ።
ልብስ፣ የሰው ልብስ እና በዛች ይተዳደራሉ።
አዎ፣ ገና መስተዳደሪያ።
ዘመድ የለዎትም ውጭ ሀገር ወይ ከዚህ?
ቢኖር ረሱን ነው ዘንድሮ። እዚህም የለን።
ረሱ።
ረሱን አክስት አጎት ናቸው።
ኧረ
ረሱን ረሱን አምና በአመት በአመት እንረዳ ነበር። ረሱ ዘንድሮ። ሰው እናት አባት ተለለ እናት የአክስት አጎት ልጅ ነው ሆነ።
አይ አይዞት፣ ይልካሉ፣ አሁንም ይልካሉ።
እሺ። እሺ።
እስኪ ድርህ አዳሻ ኔቸር ቻላቸው የሚባል የውጭ ሀገር ድርጅት እዚህ ዘመድ የሌላቸውን ወይ ደግሞ እንዲያው አቅም የሌላቸውን ቀና ብለህ እይልኝ ስለተባልኩ ነው። እችን እስኪ 1000 ብር ይሆኗት።
እሺ፣ አመቱን ያድርስልኝ።
እና በስራ ሀገር ያሉ ኢትዮጵያውያን ናቸው።
እሺ።
ድርህ አዳሻ ኔቸር ቻላቸው የበጎ አድራጎት በእስራኤላውያን የሚል ድርጅት ነውና እነሱን አመስግኑልኝ።
ምስጋና ይሁንልኝ። አውደ ዓመቱን ይድገምልን።
አሜን።
ለድሃ የሚለውን ዳኛ ደግሞ ያምጣልን።
አሜን።
እኛን የሚያስብ ነገር ይስጥልን።
አሜን።
አመሰግናለሁ። እኔ እንዳመሰገን ደግሞ እግዚአብሔር ያመስግንልን።
አሜን።
ዘመኑ ቅስፈት ያድንልን።
አሜን።
እግዚአብሔር ይስጥልን።
አሜን።
እንዳቋጠራችሁንን እግዚአብሔር ያቋጥርልን።
አሜን።
እናቴ ምስጋና እኛ እንዳመሰገነ ደግሞ ሰውየውን ያመስግንልን።
አሜን።
አምላክ የጨለማው አምላክ የሱ የባሩ የአውደ ዓመቱን ያደርስልን።
አሜን።
እናቴ አመሰግናለሁ።
አሜን።
እንወዳችኋለን፣ ትወዱናላችሁ።
አዎ ኑሩልን ማሚዬ።
እናንተ ኑሩልን።
አሜን። በእናንተ
አንጣችሁ በእናንተ ላይ ነው ይሄ ሁሉ ነገር የሚመጣ።
አዎ።
እናንተን ተድሜ አይቸኩልባችሁ።
አሜን።
አቋጣሪ ወገን እናት አባት ሆኖ የሚገድፍ ዳኛ ይስጥልን።
አሜን።
መንግስትና መንግስት ያስማማልን። እግዚአብሔር ይስጥልን። እንዳቋጠራችሁልን ደግሞ መቋጠር ነገር ይስጥልን።
አሜን ማሚዬ። አሜን።
ይሁነታል። እግዚአብሔርን አምናለሁ።
አሜን።
እግዚአብሔርን እንዲያልሽ እሱ ያመጣዋል፣ እሱ ያመጣዋል። እሱ የከፈተውን ጉሮሮ እሱ ሳይዘጋው አይቀርም ብለን ነው አመስግነን ምንተኛ። እናመሰግናለን፣ አመስግነናል።
እሺ ማሚ፣ እግዚአብሔር ያክብርልኝ። እሺ እሺ፣ እናመሰግናለን እኛ።
ብለናል።
እሺ እሺ፣ ይቁጠሩት እስኪ ብሩን ስንት ብር ነው?
እሺ፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10።
1000 ብር።
1000 ብር።
እሺ እሺ ማሚ፣ እሺ እሺ፣ አሜን ማሚ፣ አሜን።
እግዚአብሔር ይስጥልን።
እሺ እሺ። እስኪ ነይ ወደዚህ። ሰላም፣ እንዴት ነሽ?
ደህና እግዚአብሔር ይመስገን።
እንዴት ነው?
አለ።
ደህና ነሽ?
ደህና እግዚአብሔር ይመስገን።
ሰላም ነው። ቤታችሁ እንዴት ናት?
ቤታው ይኸው እንደምታዩት ነው።
ቆንጆ ቤት የራሳችሁ ነው? ቀበሌ?
ኦ ኪራይ ነው።
ኪራይ ነው። Okay። ምን ያህል ናት አሁን ኪራይ?
እንግዲህ ወደ ድሮ ነው የነበር ወደ 600።
600።
ግን ፊት ነው፣ ብዙ አመት ነው። ወደ 15 አመት ነው። እና ሴትዮዋ በሴትዮዋ ኃይል ነው እንጂ እንደሌላው አይደለም። ሴትዮዋ ጥሩ ሰው ናት። ለእኔ ገዳፊ ነው እንጂ እንደሌላው ሰው ቢሆን አከራይታ ቢሆን።
ምን እየሰራሽ ነው አሁን አንቺ የምትኖሪው እዚህ? የቀን ስራ።
የቀን ስራ ማሽላውን በሰሞን ጠፋ። ማሽላ ባቄላ ነበረ ውድ ሆነ። ድንቹ፣ ሽንኩርቱ ውድ ሆነ። አሁን ራሱ ግዳጅ ሄደ እየተባለ መኪና የለም እንዳናመጣ። አሁን በሰሞኑ ግን ነጣ ጠዳ ብለህ ቁጭ ምንም የለም።
እንዴት?
ስትይ ሰማይ ነው፣ ዝቅ ስትይ መሬት። ምንም የሚሰራ ነገር የለም።
ስራ የለም የሚሰራ። ከዚህ በፊት ምን ነበር የምትሰሩት?
ገበያ አደርጋለሁ። አንዳንድ ሰው ቂጣ ጋግርልኝ ካለ እጅ ጋግራለሁ።
የሰው የእንትን የጠላ ምናምን ነው።
የሰው ጋግራለሁ። እንደዚህ አሁን የለም፣ ሁሉ ነገር ሰማይ ነው። ምንም ነገር የለም። አሁን ግን ምን ምን እንደምናደርግ እንጃ። ዛሬ 1 ሌትር ዘይት 140፣ 240፣ 250 ሲሆን ምኑን ተምናደርገው?
ዘመድ የለሽም ውጭ ሀገር?
ወይም እዚህ ውጭ ሀገር?
አክስት አጎት ነው ያለው። አላቋጠሩም።
አላቋጠሩም።
ኧረ
ይልኩ ነበር እዚህ በፊት?
እሱማ አመት በዓል እያዩ በአመት በአመት ትንሽ ትንሽ ባይሆን ለዶሮ ይሉ ነበረ። ዘንድሮ ምንም ምን ያየነው ነገር የለም። አዎ የቤት ኪራይም እየቆየ መጨመር ሆነ።
ልጆች አሉሽ?
አዎ ሁለት ልጆች አሉ።
ሁለት ልጆች። ባለቤትሽሳ?
ባለቤቴ ግዳጅ።
ግዳጅ ሄዷል። ኧረ ይደውላል አሁን?
አዎ ዛሬ ራሱ ደውሎልኝ ነበረ። ሳላየው ልብስ እያጠሁ የራሴን የጨቅለት እያጠሁ ሳላየው ስደውል ደግሞ አይሰራም።
ስንት ልጆች አሉሽ? ወላልዳቸዋል?
ሁለት ነን፣ ሁለት ልጆች ነው።
ሁለት ልጆች። ደስ ይላል በጣም። እና አሁን ለበዓል ምን አዘጋጅቷል አሁን?
ኧረ
ዶሮ አለ፣ በግ?
ኧረ እኔ የምበላው ሳጣ ልጄ ጥርስ አወጣች። ኧረ ምንም የለኝ አባት።
እንዴት?
ምንም የለኝ።
እና የበዓላው ምንድን ነው የተዘጋጀው?
ኧረ ምንም የለኝም አባት፣ ምንም አዘጋጀው ነገር የለኝ።
ኧረ ተይ።
እውነት ምን ሲኖር እኮ ነው የሚዘጋጅ።
አዎ ልክ ነው።
ኪራይ የሆዴን ልሙላ ወይስ የቤት ኪራይ ልክፈል? አሁን ራሱን ከፍላ አጥቼ ወደ 3 ወር እየሆነብኝ ነው።
የቤት ኪራይ 3 ወር ያልተከፈለ ነው።
የውሃ አለኝ አሁን እና ሴትዮዋ ግን እንደ እናት ነው፣ እናትም ያደርግልኛል አከራይቼ ማለት ነው።
ጥሩ ነው በጣም።
እንደዚያ ነው።
እስኪ አንድ በጎ አድራጎት ድርጅት አለ፣ ድርሃ አዳሻ ነሸር ቻላቸው የበጎ አድራጎት በእስራኤላውያን ያለ ድርጅት ነው እና እዚህ
መጠው አይተው ቤቱን ጸሎት ቤቱን መጠው አይተው እሺ እሺ።
የበጎ አድራጎት ድርጅት ነው። እሱ እስኪ ዘመድ የሌላቸውን ወይም ቤተሰባቸው ወደ ግዳጅ ሄደ የሞተባቸውም ካለ እንደዚህ ሲቀና ብላችሁ እይልኝ ምናምን ስተብዬ ነው። እስኪ ይችን 1000 ብር ለዶሮ ብትሆን ለዶሮ ወይም ደግሞ እስኪ ለዘይት ብትሆን ተብሎ ነው። አሜን። እና እሱን አመስግኑ።
እግዚአብሔር ይስጥልኝ። አመት አመት ይድገምልኝ። ጤናቸውን ይስጥልኝ።
አሜን።
በጣም ነው የምናመሰግን። በጣም በጣም ነው የምናመሰግን። አራባችን ላይ ነው የደረሱ። አራባችን ላይ አሁን ተችን ከፍዬ ለቤት ኪራይ እከፍላለሁ። አንድ ሁለት ነው እንደዚያ ቢተርፈኝ ወይ እንትን ብዬ በቃ እንቁላል ገዝቼ ቢሆን አደርጋለሁ። አመሰግናለሁ። በጣም ነው የማመሰግን።
እስኪ ቁጠሪው እስኪ።
1 3 4 5 6 7 8 9 10። አመሰግናለሁ።
እሺ።
በጣም ነው የማመሰግን። እግዚአብሔር ይስጥልኝ።
እሺ። እሺ ኑሩልን፣ ችግር የለውም።
አቋጣሪ ዘመድ እናንተም ኑሩልን።
እሺ።
በጣም ነው የምንወዳችሁ፣ እንወዳችኋለን።
እሺ።
በጣም ጥሩ አድርገን ነው አመት በዓል ቸር አመት በዓል ያርግልን፣ አገሩን ሰላም ያርግልን።
እሺ እሺ። ባለቤትሽን ሰላም ይመልስልሽ።
አሜን።
እሺ እሺ። ቻው ቻው። እሺ። እንዴት ነዎት አቦይ? ሰላም ነዎት? እስኪ ወደዚህ ይምጡ። እንዴት ነው? ሰላም ነዎት? አማርኛ አይችሉም? እ Okay። እሺ ቤት ናት? እንዴት ነው የሚኖሩት? እ
ጊዜው እያየሁ አይደለም። ጭንቋ ሰው አሰረች የሰጠኝ
እ እ
ያገኘሁት።
ሰው ሰርቶለት ነው?
አዎ የስራ ኑሮ እኮ ስራ ነበረ። ስንት ዓመት ያህል ከመጣ
አይሰማም ድምጾ ግን።
ኑሮ ስራ ነበረ።
አዲስ አበባ ነው የሚኖሩ?
እሄዳለሁ ብዬ መጣሁ። እዚህ ቀረሁ። እዛው።
እስራኤል ሊሄዱ ብለው ኑረው አዲስ አበባ የሄዱት እስራኤል ሀገር ለመሄድ ነው።
የመጣው ከዛ መጣሁ።
ወደዚህ እንደገና ሳይሄዱ ሲቀሩ
አይደለም።
እ
ከዛ መጣሁ እሄዳለሁ ብዬ።
ከእስራኤል?
አዎ ልጆች አሉ።
ከዛ?
ከአዲስ አበባ።
አዲስ አበባ ልጆች አሉት።
ይሄ 3 ዓመት ሲሆን ወደዚህ መጣ ነው ብዬ እየው መጣሁ። እዚያ እየው አምጣ ቁጭ ከእስራኤል የሆነ አባል መጣ።
እ
ከእስራኤል ሀገር የሆነ አባል መጣ። ሄድኩ ሲባቻቸው ስሄድ በሩ ዝግ ነው። ብዙ ያመጣ ሰው አልመጣም። መጣ አገኘኝ። ሄደ መስሪያ ቤቱ አሁን ጥራረኝ አለኝ። ገባሁ። ወጡም አጥሩ ዝግ ነው፣ ወጡም ዝግ ነው። ያቱን ከፈትኩ። ዋና መራኮ ከፈትኩ። ሰውዬ ምነው አለኝ። ቀመጣ አለኝ። ሰይፈ ወጣ እኔ በኋላ ጥላውን ጥላ ሳይት ምንድን ነው አሁን ነው ገባኝ። ገባሁ ገባሁ ስገባ ሳይት አሁን መታወቂያ አሳየሁት።
አየርና
እሺ እቺ ቤት አሁን እስኪ የት አለ? እስኪ ክፈቷት። ቤቷ እንዴት ናት?
እኛ ነን የሰራናት።
እኛን የሰራናት።
ዝም ብሎ ባዶ ነገር ናት። ያው እንደዚች አይነት ናት።
ታች ነው የሚያድሩ።
አዎ፣ ምኑን አድርገን ወጣቶች ነን የሰራነው።
እችን እዚች እንዲያድሩ። ኧረ ተው።
እግዚአብሔር።
ልጆች ሚስት የለዎትም?
እየነገርኩህ አይደለም እነዚህ ልጆች አሉ እያልኩ ከእነዚህ የኛውን አምጥቼ ወሰደ ሲባል ስንት ዓመት ነው እዛ ያለው?
ሄዷል አንዱ እና ይረዳዎታል።
ኧረ እንደ የት እንዳለ የማያውቁት።
ኧረ
እግዚአብሔር።
በሉ አይዞት፣ ይመጣል፣ ልጆትም ይመጣል፣ ችግር የለውም።
የሚያበላው የሚያጠጣው ደግሞ የሰፈር ሰው ነው።
ኧረ
እኛ ቤትም ካለ ያችን እንጀራ እዚያም ካለ እንደዛ እያደረገ አዎ ጎረቤት ነው እንትን የሚለው ብዙን ጊዜ አብስሎ መብላትም አይችልም።
በጎረቤት። አብስሎ መብላት አይችሉም።
አዎ፣
ከባድ ነው በጣም።
በጣም ከባድ ነው።
እስኪ ድራ አዳሻ ኔቸር ሻላቸው የበጎ አድራጎት በእስራኤላውያን ያሉ ወገኖቻችን ናቸው። እዚህ ሰው የሌላቸውን እስኪ ቀና ብለህ እይልኝ ተብዬ ነው። እኔ መልእክተኛው እባላለሁኝ። መልእክተኛው እባላለሁ። እስኪ ይችን 1000 ብር የያዙና እስኪ ሌላ ጊዜም ብቅ እንላለን። አይዞት እስኪ ቁጠሩ እስኪ። በዓል ለበዓል ምንድነው አሁን ያዘጋጁት?
ለራሴማ የዞርኩኝ ግብፅ እያልኩ መጣሁ እንጂ።
ኧረ
ቆይ አይደለም አይደለም፣ ቆይ
እኔ እኮ ልጆች መጣ ነው ብዬ እኮ ነው።
አይደለም።
ብሩኩ ልጄ እኔ ከ3 ዓመት አስቀመጥኩት።
አዎ
አይዞት ባባይ አይዞት።
አላውጣ ወጣቶች እግዚአብሔር ይስጣቸው። ይህች ሰርተው ሰጡት። ብሩኩ ልጄ እኔ ደግሞ ልጆች መጣ እያልኩ
አይደለም አይደለም።
ብሩኩ ልጆች።